ሼፍ መሰረት ነኝ። አሁን የምንሰራው የበርበሬ ፍሬ በቤታችን እንዴት እንደሚቀመም አብረን እንስራ። ፍሬው ግማሽ ኪሎ ነው። ተለቅሞ ታጥቦ ደርቆ ነው። ጥቁር አዝሙድ 1 ሾርባ ማንኪያ፣ ነጭ አዝሙድ 2 ሾርባ ማንኪያ፣ ኮሰረት ይኸው በትንሿ፣ ጦስኝ 2 ሾርባ ማንኪያ፣ ኮረሪማ 6 ፍሬ፣ ሮዝመሪኖ 2 ሾርባ፣ በሶ ብላ 2 ሾርባ ማንኪያ። ቅመሞቹ እነዚህ ናቸው። ቅመሞቹ ታምሰዋል፣ ፍሬው ግን አልታመሰም። ለምን? መዓዛውን እንዳያጣ ነው። ስለዚህ አብረን እንስራ። እቺ ማሽን በጣም አሪፍ ነች። እቺ 1 ኪሎ ነች። ሮብም አለ ግማሽም አለ። በጣም አሪፍ ነው። ይሄ ብሩሹ የእሱ ነው። ወንፊት እቻት የእሷ ነች። አንድ ምላጭ ተቀያሪ ያለ በየቤታችን ብናገኝ በጣም ቆንጆ ነው። ሽሮ፣ በርበሬ፣ ሚጥሚጣ የፈለኩትን ቅመም እፈጫለሁ። አሁን በቀደም ትላንትና ኮረሪማ ፈጭቼበት ነው። ችግር የለውም። 1 ኪሎ ኮረሪማ። እሺ፣ ፍሬያችንን እንጨምራለን። ግማሽ ኪሎ ፍሬ ቆንጆ ሆኖ ደረቀ። ያው ቅመማችንን ሁሉንም አንድ ላይ በጣም አሪፍ ነው። ክው ብሎ ታጥቦ የደረቀ ለጥብስ፣ ለፍርፍር፣ ቀይ ወጥ ስንሰራ ደግሞ ነጭ ሽንኩርት ከጨመርን በኋላ ቁንዶ ወይንም ኮረሪማ ባናስገባም ይሄ በቂ ነው ከነጭ ሽንኩርቱ ጋር ማለት ነው። እሺ፣ አሁን እንፈጨዋለን። እስቲ እንየው። ያው በአንዴ ክው አድርጎልናል። ትንሽ ትንሽ ይቀራል። አቤት ቅመሙ ሌላ ነው። ትንሽ ይኸው በአንድ አፍታ ይኸው በአንድ አፍታ አድቆልናል። ራሱን የቻለ ቅመም ነው። ይህንን ይመስላል። ይሄ አይነፋም ምን አይልም። በቃ ራሱን የቻለ ቅመም ስለሆነ የምንፈልገው መጨመር ነው ያለብን።
የጥብስ ፍርፍር ስሰራ ስለተጠቀምኩት በቅርብ ጊዜ እሰራለሁ ብዬ ነበር። በ comment ስሪልን ስላላችሁኝ ነው። እኔ ይሄን ለመስራት ፕሮግራምም የለኝም ነበር። የበርበሬውን ፍሬ ስላላገኘው 5 ኪሎ በርበሬ ገዝቼ ከውስጡ አበጥሬ ግማሽ ኪሎ አውጥቼ ነው የሰራሁላችሁ። ያለፋል ምግብ ስራ። አሁን እኔ የምሰራው ከስራ መልስ ስመጣ ነው። ይሄን ድክም ብሎኝ የምሰራው እና እናንተም እንደዚህ ስለምንለፋላችሁ like፣ share፣ subscribe አርጉ። በርበሬው ደግሞ ይኸው አልዋሽም፣ ይኸው በርበሬው 5 ኪሎ የገዛሁት ይህንን ከዚህ ውስጥ ነው ግማሽ ኪሎ ያወጣሁላችሁ። እንወዳችኋለን። Bye bye።